ዓለማችን ከዚህ ቀደም ታይቶ በማይታወቅ ሁኔታ የአየር ንብረት ለውጥ ያመጣቸውን ከፍተኛ ጎርፍ፣ የሰደድ እሳትና ከፍተኛ የሙቀት መጨመር ተግዳሮቶችን እየተጋፈጠች ነው። ኢትዮጵያ ከዚህ ዓለም አቀፋዊ ቀውስ ለመዳን አመርቂ የመከላከል እርምጃ እየወሰደች ትገኛለች። ይህ ስራዋም ሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ እንድታዘጋጅ ካደረጓት ምክንያቶች ውስጥ ሆኗል።
ሲወሰንም ኢትዮጵያ ላይ ኢትዮጵያ አይን ውስጥ የወደቀችው በምክንያት ነው፣ እንዲሁም አንዱ አይደለም። ኢትዮጵያ ካላት አስተዋጽኦ በተለይ climate ን ይሄ አየር ንብረትን ለውጥ ባለፉት 7 ዓመትም ያደረገችውን የወሰደቻቸውን እርምጃዎችን ግንዛቤ ተወስዶ ያለው መንግስት ቁርጠኝነት ደግሞ ብቻውን ሳይሆን ተግባርና ከ action ጋር ውጤት ጋር እንደተነሳውም ለምሳሌ በአንድ ጀንበር 700 ሚሊዮን ይሄ ሁሉ added up እየተደመረ እየተደመረ የሚሄድ ጉዳይ ነውና በዛ የተነሳ ነው።
ኢትዮጵያ የቤት ስራዋን ሳይደክማት ሳትሰለች ለተከታታይ 6ና ከዛ በላይ ዓመታት መስራት ችላለች። እሱም በጣም በርካታ ለውጦች የታዩበት ነው። አንዱ የለውጥ ማሳያ የአፍሪካ Climate Summit በ September ውስጥ የሚካሄደው 25,000 ሰው የሚታደምበት ነው። በርካታ የውጭ ሀገር ዜጎች የሚመጡበት፣ የሚታደሙበት፣ ኢትዮጵያም ስራዎቿን የምታሳይበት ነው። ስለዚህ አሁን ይሄ ለአጠቃላይ ለኢኮኖሚያችን፣ ለገጽታ ግንባታችንም፣ ለሰላማችንም እጅጉን አስተዋጽኦ ያለው ነው ማለት ነው።
ይህ ግዙፍ ስራን በመደገፍና ለመጪው ትውልድ ጤናማና ጠንካራ ሀገር ለመተው ዜጎችም ቁርጠኝነታቸውን አሳይተዋል።
በአንድ ጀንበር የተተከለው ወደ 20 ሚሊዮን ህዝባችን የተሳተፈበት፣ ህዝብም አምኖበታል። ልጆቹን እያዘ እየወጣ የሚተክልበት፣ የመንግስት ሰራተኛ፣ ተማሪዎች፣ ዩኒቨርሲቲ ተማሪዎች በያለበት ህዝቡ፣ ገበሬው ሁሉ፣ መለዮ ለባሽ ሁሉ እየወጣ የሚተክለው ለምንድን ነው? የአየር ንብረቱ ለመለወጥና የሀገራችንን ሁኔታ ለማሻሻል ነው። ግብርናው ጋርም የተያያዘ ነው። የሚታረስ መሬትም አይኖርም። ውሃም ራሱ ዝናብ ሆኖ evaporate አድርጎ ዝናብ ሆኖ የሚመጣው ምንድን ነው? በአካባቢው ጥሩ ነገር ሲገኝ ነውና በዛ አኳያ ኢትዮጵያ ስኬትና ተምሳሌት የመሆኗ ግልጽ ነው።
ሀገር በቀል የሆነው የአረንጓዴ አሻራ ንቅናቄ የኢትዮጵያ የመፍትሄ አመንጭነት የታየበት ተግባር ነው። ይህም የአየር ንብረት ለውጥ ችግሮችን የመከላከል ስራን በፋይናንስ በሚደግፉ አካላት አይን ውስጥ እንድትገባ ያደርጋል።
ኢትዮጵያ center ና attraction ሆናለች። ጠረጴዛ ላይ ተቀምጠናል። አሁን ተመልከቱ ኢትዮጵያን፣ እንደ ኢትዮጵያ መለወጥ ይቻላል ሀገርን የሚለው ለእኛ አንድ እንድምታ ለ public image ኣችን፣ ሁለተኛ በ environment ና በአየር ከበባ የሚደረጉ ፈንዶች በሙሉ UN ም ሆኖ በ non UN በሆኑ ተቋማት የሚደረገው funding ኢትዮጵያ ላይ ለምሳሌ ፍሰቱ እየጨመረ እንጂ እየቀነሰ አይመጣም።
ከዚህም ባሻገር የአየር ንብረት ለውጥ እያስከተለ በሚገኘው ዘርፈ ብዙ ችግር ላይ የማያዳግም መፍትሄ ለማበጀት የሚካሄደው ቀጣዩ ኮፕ 30 ጉባኤም የኢትዮጵያ ተሞክሮ ለሌሎች ሀገራት ምሳሌ እንደሚሆን ይጠበቃል።
መጪው በፈረንጅ November በእኛ ህዳር 2018 ቤሌ የምትባል ከተማ ውስጥ አማዞን መግቢያው ላይ ብራዚል COP 30 ይደረጋል። እዛ ላይም የነቃ ተሳትፎ የምናደርገው እንደ ኢትዮጵያ አይነት እንደውም እንደ ምሳሌ ሆነው መነጋገሪያ ነጥብ ሆነው በእንደዚህ አይነት ስብሰባ የሚቀርቡት ኢትዮጵያን የመሰለን ኢትዮጵያ ምን ስኬት አመጣች የሚለው ነገር መነሻ ነው። እንደሚቻል ለሀገራት ማሳያ ሆናለች ማለት ሀገራችን የምንወዳት ሀገራችን ሆናለችና በዛ መልክ ነው የማየው።
የአረንጓዴ ልማት ስራዎቹ ኢትዮጵያን በአየር ንብረት ለውጥ ላይ የሚደረጉ መሰል ኮንፈረንሶችን በመሳብ በኮንፈረንስ ቱሪዝም ተጠቃሚ እንደሚያደርጋትም ይታመናል።
የዓለም አቀፍ ተቋማት እዚህ ስብሰባዎችን እያደረጉ ይገኛሉ። የአፍሪካ Climate Summit ከፍተኛ ማሳያም ነው ቅድም እንደገለጽኩት። ስለዚህ እዚህ ሲመጣ ሆቴሉ ይነቃቃል፣ ማህበረሰቡ ይነቃቃል፣ ኢኮኖሚው ያንሰራራል። በዚህ ሂደት ተጠቃሚ ሁሉም ነው። So green legacy መትከል ከችግኝ ጋር ወይም ከዛፍ ጋር ብቻ የምናያይዘው አይደለም።
በኮንፈረንስ ቱሪዝሙ ደግሞ አሁን ያለንበት የደረስንበት ደረጃ ይሄ eco tourism ኡ ላይ ነው ያለ ነው። ኮስታሪካን እንደ ምሳሌ ያቀርባል። አሁን ኮስታሪካ በ environmental በ ecology ቱሪዝም ብቻ የሚያገኙት ገንዘብ ከባጀታዊ ከሀገራቸው generate ከሚያደርጉትም ከቡናም ከምንም በላይ የሆነ መጥቷል። ስለዚህ የኢትዮጵያ ተስፋዋ ምንድን ነው? ቡና ላይ ብቻ ሳይሆን ከዛም ባሻገር environment ላይ based የሆነ ኢንዱስትሪ እየፈጠርን ነው ማለት ነው።
የ45 ሀገራት መሪዎችና በዘርፉ የሚሰሩ ዓለም አቀፍ ድርጅቶች የሚሳተፉበት የአፍሪካ አየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 2017 በአዲስ አበባ ይካሄዳል።